ነገ የተሻለ እድገት ይኖረኛል በሚል ለሚያልምና ስራ ላለበት ሀገር የመሰረተ ልማት መሟላት ወሳኝነት የማያጠያይቅ ነው። በዚህ ሂደት ውስጥ ትልቁን ድርሻ የሚይዘው ከኢኮኖሚ ጠቀሜታው ባሻገር ማህበራዊ ትስስርን በመፍጠር አስተዋጽኦ ያለው መንገድ ነው። ስለዚህም መንገድን ፍትሐዊ በሆነ ሁኔታ ለሁሉም ማዳረስ ተገቢ ይሆናል። በዚህ በኩል የፌዴራል መንግስቱ ቁጥሮች ይህንን ይላሉ። ባለፉት 5 ዓመታት ብቻ በሀገር አቀፍ ደረጃ ከ3 ቢሊዮን ብር በላይ ፈሰስ በማድረግ 171,000 ኪሎ ሜትር መንገድ ተገንብቷል።
አጠቃላይ የመንገድ አውታር ሽፋን እንደ ሀገር ከነበረበት ወደ 126,000 ኪሎ ሜትር አሁን ላይ ወደ 171,000 ኪሎ ሜትር በላይ መሆን ችሏልና ይሄ የተሰራውን የስራ መጠን በደንብ የሚያሳይ ነው። ስለዚህ ከመንገድ ሽፋን አኳያ የሀገሪቱ የመንገድ አውታር significantly እንዲጨምር ማድረግ ተችሏል። ባለፉት ዓመታት በመንገድ ዘርፍ እንደ መንግስት የነበረንን ቁርጠኝነት ወይ ደግሞ የተሰራውን ስራ ለማሳየት አንዱ ማሳያ አድርገን ልንወስድ የምንችለው በዘርፉ invest ያደረግነውን የገንዘብ መጠን ማየት ሊሆን ይችላል። በዚህ ረገድ ባለፉት 5-6 ዓመታት በመንገድ ዘርፍ ብቻ እንደ መንግስት ከ300 ቢሊዮን ብር በላይ invest ተደርጓል። ይሄ ኢንቨስትመንት በነገራችን ላይ ከአመት ዓመት እያደገ የመጣ ነው። የመንገድ አገልግሎት ተጠቃሚ ያልነበሩ ከ10 ሚሊዮን በላይ ህዝቦች የመንገድ ተጠቃሚ እንዲሆኑና በ2 ኪሎ ሜትር range ውስጥ መንገድ እንዲያገኙ ማድረግ ተችሏል።
የምጣኔ ሀብት ባለሙያው ዶክተር ቆስጠንጢኖስ በርሄ ተስፋ እንደሚሉት የመንገድ ግንባታው ሀገራዊና ቀጠናዊ ትስስሮችን በማጠናከር ኢኮኖሚያዊ እድገትን በማረጋገጥ ረገድ ሚናው ጉልህ ነው ይላሉ።
መንገድ ግንባታዎችና በአጠቃላይ መሰረተ ልማት ግንባታዎች አንድን ሀገር አገር የሚያደርጉት እነሱ ናቸው። ምክንያቱም ሀገሩ በመንገድ ካልተገናኘ በስተቀረ ህዝብ ለህዝብ፣ መንግስት ደግሞ የሚፈለጉትን አገልግሎቶች ለማድረስ ተደራሽነት ሊኖረው የሚችል እነዚህ መሰረተ ልማቶች ሲኖሩ ነው። ባለፉት 15 ዓመታት ግን ኢትዮጵያ ከፍተኛ መንገዶችን ሰርታለች። እነዚህም ደረጃቸውን የጠበቁ ዘመናዊ መንገዶች ሰርታለች። መንገዶች ለኢኮኖሚ ልማት መሰረታዊ ነገሮች ናቸው ብንልም በርከት ያለ ሀገራዊ ጥቅም ነው ያላቸው።
የመንገድ ፕሮጀክቶች በግንባታ ላይ ለበርካቶች የስራ ስፍራ ሆነዋል። ሲጠናቀቁም ክልሎችን ከክልሎች፣ ህዝብን ከህዝብ በማገናኘት ኢኮኖሚያዊ እድገትን ከማህበራዊ ግንኙነት ጋር አስተሳስረው ታይተዋል።
አፍሪካዊት የብልጽግና ተምሳሌት እንሆናለን ስንል ኢኮኖሚው በፍጥነት ማደግ አለበት ማለት ነው። ኢኮኖሚው በፍጥነት ማደግ ካለበት ደግሞ እንቅስቃሴው በጣም ፈጣን መሆን አለበት። ሰዎች ከቦታ ወደ ቦታ፣ እቃ ከቦታ ወደ ቦታ በፍጥነት መንቀሳቀስ መቻል አለበት። ይሄ ደግሞ እንቅስቃሴ ወይ ደግሞ mobility የምንለው ነው ማለት ነው። ስለዚህ ይሄን ጉዳይ ደግሞ ምላሽ ለመስጠት ትላልቅ የምንላቸው መንገዶች ክልሎችን ከክልሎች የሚያገናኙ፣ ክልሎችን ከአዲስ አበባ ጋር የሚያገናኙ፣ እንደዚሁም ደግሞ ማዕከላዊ ገበያውን ከውጭ አገር ኤክስፖርት የምናደርግባቸው መዳረሻዎች ከወደቦች ጋር የሚያገናኙ የፍጥነት መንገዶችን ጨምሮ መገንባት ይኖርብናል ማለት ነው። ይሄ mobility ን enhance የሚያደርግ፣ እንቅስቃሴን የሚያፋጥን፣ በዋናነት ለኢኮኖሚ እድገት ለኢኮኖሚ እንቅስቃሴ አስተዋጽኦ የሚያበረክት ነውና በሁለቱም ረገድ ሰፋፊ ስራዎች እየተሰሩ ነው የሚገኙት። በየዓመቱ ከ200 ሺህ በላይ የሚሆኑ ዜጎች በመንገድ መሰረተ ልማት ግንባታና ጥገና ሂደት ውስጥ ይሳተፋሉ። ይሄ ሰፊ የስራ ዕድል በመፍጠር አንድም ራሱ ሴክተሩ በራሱ የሚይዘው አንድ ጉዳይ ነው።
የህዝብ ጥያቄ የሚመለሰው የመሰረተ ልማት ስራዎች ሀገራዊ አንድነትን ለመፍጠርም የሚያግዙ መሆናቸውን የምጣኔ ሀብት ባለሙያው ተናግረዋል።
እነዚህ መሰረተ ልማቶች ከሌሉ አገር በኢኮኖሚ ማደግ አይችልም። የገበያ ተደራሽነትን፣ የኢንዱስትሪ ተደራሽነትን፣ ህዝብ ለህዝብ ለማገናኘት፣ መንግስት በህዝብ ላይ ያለው ተደራሽነት፣ ይህን ህዝብ ሊችለው የሚችል የኢኮኖሚ መሰረት እነዚህ መሰረተ ልማቶች ናቸው። ከእርሻ ውጤቶች እኮ ወደ ከተማ እንዲገቡ፣ ወደ ውጭ ኤክስፖርት እንዲደረጉ የሚደረገው እኮ እነዚህ መሰረተ ልማቶች ሲኖሩ ነው። እና ሀገራችን ውስጥ እነዚህ መሰረተ ልማቶች ዋናው በአጣዳፊ ሲገነቡ የነበረበት ምክንያት የአግሮ ኢንዱስትሪውን ኃይል ለማበልጸግ፣ የማዕድን ኢንዱስትሪውን ኃይል ለማበልጸግ ነው።
በየዓመቱ በተለያዩ ፕሮግራሞች በርካታ ኪሎ ሜትሮችን እየሸፈኑ የሚገነቡ የመንገድ ፕሮጀክቶች ጸጋዎችን ማውጣት አስችሏል ይላሉ ሚኒስትር ዴኤታው።
ዋና ዋና የቱሪዝም መዳረሻዎች የት ናቸው ተብሎ ተለይቶ እነዛን የቱሪዝም መዳረሻዎች በመንገድ የማገናኘት፣ ዋና ዋና የማዕድን ጸጋ ያለባቸው ቦታዎች የት ናቸው፣ ከየት ነው እየወጣ ያለው ብለን ለይተን ለነዛ የማዕድን ጸጋ ያለባቸው አካባቢዎች፣ ቦታዎች የመንገድ መሰረተ ልማት የማቅረብ፣ በተመሳሳይ የኢንዱስትሪ ፓርኮችን፣ የ agro processing ማዕከላትን እነዚህን የመንገድ መሰረተ ልማት በበቂ ሁኔታ እንዲቀርብላቸው በማድረግ አንድም ከእነሱ የሚገኘውን ጸጋ ሙሉ በሙሉ ለመጠቀም እንድንችል፣ ሁለት በዛ ሂደት የአካባቢዎቹ ሌሎች ጸጋዎችም አብረው እንዲወጡ ለማድረግ መንገድ ይከፍታል። በአካባቢ አለ የምንለውን ጸጋ ለማውጣት እድል ይፈጥራል። ወደ ውስጥም ወደ ውጭም ለማየት በር የሚከፍት ነውና ይሄን በደንብ አድርገን ከሌሎች የኢኮኖሚ ዘርፎች ጋር አስተሳስረን፣ በተለይም ደግሞ እንደ መንግስት በዛ ዘርፍ ብለን ባስቀመጥንባቸው ዋና ዋና ዘርፎች ላይ ያለውን የመንገድ መሰረተ ልማት ጉዳይ ለመቅረፍ በሚያስችል መልኩ በሁሉም ደረጃዎች፣ ቅድም እንዳልኩት በፌዴራል ደረጃ፣ በክልል፣ በወረዳ ደረጃ ለሁሉም በተቀናጀ መልኩ ለመስራት ጥረት እያደረግን ነው።